ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ የዕለተ ማክሰኞ ሰኔ 28 2014 ዓ.ም. ዕለታዊ መረጃዎች እንደሚከተለው ይቀርባሉ። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ በቄለም ወለጋ ዞን ሀዋ ገላን ወረዳ መንደር 20 እና መንደር 21 በዜጎች ላይ የደረሰውን ማንነትን መሰረት ያደረገ የጅምላ ጭፍጨፋ ልብ ሰባሪና አሳዛኝ ድርጊት ሲሉ ገለጹ። ብፁዕነታቸው ሰኔ 11 ቀን 2014 ዓ.ም በደረሰው ጭፍጨፋ ኢትዮጵያውያን ሀዘን ላይ ሳሉ ሰኔ 27 2014 ዓ.ም በድጋሚ መሰል ጭፍጨፋ መፈጸሙ እንዳሳዘናቸው ገልጸዋል። የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ከመሆናቸው በፊት የቄለም ወለጋ ሀገረ ስብከትን የመሩት ብፁዕነታቸው ሰኔ 27 ቀን 2014 ዓ.ም ጥቃት የደረሰባቸው የመንደር 20 እና መንደር 21 ነዋሪዎች ሩህሩህ፣ እንግዳ ተቀባይና የኢትዮጵያዊነትን ስሜት የተላበሱ መሆናቸውን ያስታወሱ ሲሆን በፖለቲካ ውስጥ ምንም ተሳትፎ የሌላቸው ንጹሐን የጥቃቱ ሰለባ መሆናቸው ሀዘናችንን እጥፍ ድርብ ያደርገዋል ሲሉ ገልጸዋል። ነገም ንጹሐን ዜጎች ላይ ጉዳት እንዳይደርስባቸው መንግስት ከለላ እንዲያደርግላቸው ያሳሰቡ ሲሆን በግፍ ለተገደሉት እረፍተ ነፍስን ለቤተሰቦቻቸውን መጽናናትን ተመኝተዋል። በየዓመቱ በድምቀት የሚከበረው ዝክረ ቅዱስ ያሬድ በቤሩት ሊባኖስ አሪሳ ማርያም ገዳም በታላቅ ድምቀት ተከበረ። በበዓሉ ላይ ብፁዕ አቡነ ዲሜጥሮስ የመካከለኛው ምስራቅ፣ የተባበሩት አረብ ኤምሬትስና የሊባኖስ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የሃይማኖት መምህራን፣ አበው ካህናት፣ በርካታ ምዕመናን በተገኙበት ሰኔ 26 ቀን 2014 ዓ.ም ተከብሮ ውሏል። ጉባኤው በዝማሬ፣ በወንጌል አገልግሎትና በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሮ ያለ ሲሆን ብፁዕነታቸው በበዓሉ ለተገኙ ኦርቶዶክሳውያን ልጆቻቸው ቃለ ምዕዳንና ቡራኬ ሰጥተዋል። በተለያዩ ቋንቋዎች ተተርጉሞ የተሰናዳው መጽሐፈ ቅዳሴ በአዲስ አበባ ሀገረ ስብከት የመሰብሰቢያ አዳራሽ ተመረቀ። መጋቤ ምስጢር አማኑኤል መንግስተአብ ያሰናዱት በግዕዝ፣ በትግርኛና በእንግሊዝኛ ቋንቋ ባለምልክት የቅዳሴ መጽሐፍ በአዲስ አበባ ሀገረ ስብከት የመሰብሰቢያ አዳራሽ ሰኔ 26 ቀን 2014 ዓ.ም ተመርቋል። ብፁዕ አቡነ መቃሪዎስ የጅግጅጋና የምስራቅ ሐረርጌ አህጉረ ስብከት ሊቀ ጳጳስ፣ የአኃት አብያተ ክርስቲያናት ተወካዮች፣ በኢትዮጵያ የግሪክ ኦርቶዶክስ ቤተ ክርስቲያን ሊቀ ጳጳስ አቡነ ዳንኤል፣ የጠቅላይ ቤተ ክህነት የስራ ኃላፊዎችና ሌሎች ጥሪ የተደረገላቸው እንግዶች በመርሃ ግብሩ ላይ የተገኙ ሲሆን በመርሃ ግብሩ በሶስቱም ቋንቋዎች በተጋበዙ እንግዶች ስለ ቅዳሴ መጽሐፉ አጠር ያለ ትንተና ተሰጥቶ የቅዳሴ መጽሐፉ በይፋ ተመርቋል። የምዕራብ አርሲ ሀገረ ስብከት አገልግሎት ትናንት፣ ዛሬና ነገ የምክክር ጉባኤ ተሳታፊዎች በሻሸመኔ ከተማ እየተገነባ የሚገኘውን መንበረ ጵጵስና ጎበኙ። በምዕራብ አርሲ ሀገረ ስብከት አዘጋጅነት የምዕራብ አርሲ ሀገረ ስብከት አገልግሎት ትናንት፣ ዛሬና ነገ በሚል መሪ ቃል ሰኔ 26 2014 ዓ.ም የምክክር ጉባኤ ላይ የተሳተፉ ባለድርሻ አካላት በመገንባት ላይ የሚገኘውን መንበረ ጵጵስና ጎብኝተዋል። በጉብኝት መርሃ ግብሩ ላይ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ የተገኙ ሲሆን ግንባታው እየተፋጠነ እንደሚገኝና ለፍጻሜውም ሁሉም ባለድርሻ አካላት ርብርብ እንዲያደርግ አሳስበዋል። 11ኛው የአረብ ክርስቲያናዊ ጥናቶች ጉባኤና የሶሪያ ኮንፈረንስ ፓሪስ በሚገኘው የምስራቃዊ ቋንቋዎችና የስልጣኔዎች ማዕከል በመካሄድ ላይ ይገኛል። 11ኛው የአረብ ክርስቲያናዊ ጥናቶች ጉባኤና የሶሪያ ኮንፈረንስ ፓሪስ በሚገኘው የምስራቃዊ ቋንቋዎችና የስልጣኔዎች ማዕከል በመካሄድ ላይ እንደሚገኝ ተገልጿል። በፈረንሳይ ፓሪስ እየተካሄደ በሚገኘው ጉባኤ ላይ ብፁዕ ቅዱስ ፓትርያርክ ማር አግናጢዮስ ኤፍሬም ዳግማዊ የሶሪያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ተገኝተዋል። በመክፈቻው ላይ ቅዱስነታቸው ባደረጉት ንግግር የጉባኤውን አስተባባሪዎች አመስግነው ብዙ የምስራቃውያን ተመራማሪዎችን ስላሳተፈው ጉባኤ አስፈላጊነት አስረድተዋል። የሶሪያና የምስራቃዊ ጥናቶች ከተሳታፊዎቹ ጋር በጥንቶቹ የክርስትና ዘመናት የሶሪያ ጸሐፍት የነበራቸውን ጥንታዊ ባህላዊና መንፈሳዊ ብስለት ለማጉላት ለሚረዱ የሶሪያ ጽሑፎችና ሳይንሳዊ ዘርፎች ምሁራን ለሰጡት ልዩ ትኩረት የተሰማቸውን ደስታ ገልጸዋል። ቅዱስነታቸው በጥንታዊ የሶሪያ እጅ ጽሑፎች ውስጥ እስካሁን ያልታወቁ የነገረ መለኮት ትርጓሜዎችና ፍልስፍናዎች እንዲሁም ሳይንሳዊ ጽሑፎች ላይ ብርሃን የሚፈነጥቁ የምስራቃውያን ተመራማሪዎች የታተሙትን ግኝቶች እጅግ እንደሚያደንቁ የገለጹ ሲሆን የሶሪያ ምርምር እንዲቀጥል አበረታተዋል። ቅዱስነታቸው በንግግራቸው ማጠቃለያ ላይ ለቀጣይ ትብብር፣ ልማትና የጋራ ተግባር ተስፋ በማድረግ ጉባኤው ስኬታማ እንዲሆን ተመኝተዋል። በጉባኤው ላይ ብፁዓን ሊቃነ ጳጳሳት፣ የቅዱስ ፓትርያርኩ ልዩ ጸሐፊና የማስታወቂያ ክፍል ዳይሬክተር ማር የሱፍ ባሊን ጨምሮ ከፍተኛ የስራ ኃላፊዎች ተገኝተዋል። የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ ዶክተር አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ በተባበሩት አረብ ኤምሬትስ ሐዋርያዊ ጉብኝት አደረጉ። የህንድ ማላንካራ ኦርቶዶክስ ሶሪያዊት ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ ዶክተር አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ የተባበሩት አረብ ኤምሬቶችን ጎብኝተዋል። የተባበሩት አረብ ኤምሬትስ የመቻቻል ሚኒስትር ሼክ ናህያን ቢን ሙባረክ አልናህያን ቅዱስነታቸውና ብፁዓን አባቶችን የተቀበሉ ሲሆን የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን የተባበሩት አረብ ኤምሬትስ ፕሬዚዳንት በነበሩት ሼክ ቢን ዛይድ አልናህያን ሞት የተሰማትን ሐዘን ገልጻለች። ቅዱስነታቸው በተባበሩት አረብ ኤምሬትስ ላሉት የህንድ ማላንካራ ኦርቶዶክስ አብያተ ክርስቲያናት ለተደረገላቸው ድጋፍ ሁሉ ምስጋናቸውን አቅርበዋል። በተባበሩት አረብ ኤምሬትስ ሐዋርያዊ ጉብኝት ያደረጉት ቅዱስ ፓትርያርኩ በሀገሪቱ የሚገኙ ምዕመናንን ጎብኝተዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕክምና ማህበር 10ኛውን የሕክምና ተልእኮ በደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም አከናወነ። የማህበሩ የሕክምና ተልእኮ ክፍል Medical Missions Department እንደገለጸው ይህ ለሁለተኛ ጊዜ ወደ ደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም የተደረገ ጉዞ ሲሆን የመጀመሪያውን ጉዞ መስከረም 9 ቀን 2014 ዓ.ም ላይ ማድረጉ ይታወሳል። በዚህ የሕክምና ተልእኮ ጉዞ ላይ 49 ከተለያዩ specialty የተውጣጡ ባለሙያዎች፣ ከእነዚህም ውስጥ የውስጥ ደዌ፣ የአይን፣ የጥርስ፣ የአንገት በላይ የቆዳ ሐኪሞች፣ የህብረተሰብ ጤና አጠባበቅ ባለሙያዎች፣ ፋርማሲስቶችና ነርሶች ይገኙበታል። በአገልግሎቱም 242 ታካሚዎች ተጠቃሚ ሲሆኑ ገዳማውያን፣ የአብነት ትምህርት ቤት መምህራንና ተማሪዎች እንዲሁም የአካባቢው ነዋሪዎች ይገኙበታል። 178 ታካሚዎች የውስጥ ደዌ ሕክምና ያገኙ ሲሆን 173 ታካሚዎች የአይን ሕክምና አግኝተዋል። ከእነዚህም ውስጥ 53ቱ የአይን መነጽር ተጠቃሚ ሆነዋል። 33 ታካሚዎች የጥርስ ሕክምና ያገኙ ሲሆን 21 የጥርስ ንቅለ ተከላ ተካሂዷል። 16 ታካሚዎች ከአንገት በላይ፣ 19 የቆዳ እንዲሁም 10 ታካሚዎች የስነ አእምሮ ሕክምና አግኝተዋል። ለሁሉም ታካሚዎች መድኃኒት በነጻ የተሰጠ ሲሆን የንጽህና መጠበቂያ ቁሳቁሶች ለገዳሙ ተለግሰዋል። የህብረተሰብ ጤና ባለሙያዎች የአካባቢውን የጤና አጠባበቅ የዳሰሳ ቅኝት አካሂደዋል። በዚህ ታላቅ የበረከት አገልግሎት ላይ ለተሳተፉ የኢትዮጵያ ኦርቶዶክስ ተዋሕዶ የሕክምና ማህበር በአገልግሎቱ ተጠቃሚዎች ስም ማህበሩ ምስጋና ያቀረበ ሲሆን ለቀጣይ ድጋፍ እንዳይለየው ጭምር ጠይቋል። የዕለተ ማክሰኞ ሰኔ 28 2014 ዓ.ም ዕለታዊ መረጃዎች እነዚህን ይመስሉ ነበር። ከመረጃዎቹ ጋር አብሬያቸው የነበርኩት ዲያቆን ዮሐንስ ጸጋዬ ነኝ። ከቀሪ የተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 47 47 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።
ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ የዕለተ ማክሰኞ ሰኔ 28 2014 ዓመተ ምህረት ዕለታዊ መረጃዎች እንደሚከተለው ይቀርባሉ። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ በቄለም ወለጋ ዞን ሀዋ ገላን ወረዳ መንደር 20 እና መንደር 21 በዜጎች ላይ የደረሰውን ማንነትን መሰረት ያደረገ የጅምላ ጭፍጨፋ ልብ ሰባሪና አሳዛኝ ድርጊት ሲሉ ገለጹ። ብፁዕነታቸው ሰኔ 11 ቀን 2014 ዓ.ም በደረሰው ጭፍጨፋ ኢትዮጵያውያን ሀዘን ላይ ሳሉ ሰኔ 27 2014 ዓ.ም በድጋሚ መሰል ጭፍጨፋ መፈጸሙ እንዳሳዘናቸው ገልጸዋል። የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ከመሆናቸው በፊት የቄለም ወለጋ ሀገረ ስብከትን የመሩት ብፁዕነታቸው ሰኔ 27 ቀን 2014 ዓ.ም ጥቃት የደረሰባቸው የመንደር 20 እና መንደር 21 ነዋሪዎች ሩህሩህ፣ እንግዳ ተቀባይና የኢትዮጵያዊነትን ስሜት የተላበሱ መሆናቸውን ያስታወሱ ሲሆን በፖለቲካ ውስጥ ምንም ተሳትፎ የሌላቸው ንጹሐን የጥቃቱ ሰለባ መሆናቸው ሀዘናችንን እጥፍ ድርብ ያደርገዋል ሲሉ ገልጸዋል። ነገም ንጹሐን ዜጎች ላይ ጉዳት እንዳይደርስባቸው መንግስት ከለላ እንዲያደርግላቸው ያሳሰቡ ሲሆን በግፍ ለተገደሉት እረፍተ ነፍስን ለቤተሰቦቻቸውን መጽናናትን ተመኝተዋል። በየዓመቱ በድምቀት የሚከበረው ዝክረ ቅዱስ ያሬድ በቤሩት ሊባኖስ ሀሪሳ ማርያም ገዳም በታላቅ ድምቀት ተከበረ። በበዓሉ ላይ ብፁዕ አቡነ ዲሜጥሮስ የመካከለኛው ምስራቅ፣ የተባበሩት አረብ ኤምሬትስና የሊባኖስ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የሃይማኖት መምህራን፣ አበው ካህናት፣ በርካታ ምዕመናን በተገኙበት ሰኔ 26 ቀን 2014 ዓ.ም ተከብሮ ውሏል። ጉባኤው በዝማሬ፣ በወንጌል አገልግሎትና በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሮ ያለ ሲሆን ብፁዕነታቸው በበዓሉ ለተገኙ ኦርቶዶክሳውያን ልጆቻቸው ቃለ ምዕዳንና ቡራኬ ሰጥተዋል።
በተለያዩ ቋንቋዎች ተተርጉሞ የተሰናዳው መጽሐፈ ቅዳሴ በአዲስ አበባ ሀገረ ስብከት የመሰብሰቢያ አዳራሽ ተመረቀ። መጋቤ ምስጢር አማኑኤል መንግስተአብ ያሰናዱት በግዕዝ፣ በትግርኛና በእንግሊዝኛ ቋንቋ ባለምልክት የቅዳሴ መጽሐፍ በአዲስ አበባ ሀገረ ስብከት የመሰብሰቢያ አዳራሽ ሰኔ 26 ቀን 2014 ዓ.ም ተመርቋል። ብፁዕ አቡነ መቃሪዎስ የጅግጅጋና የምስራቅ ሐረርጌ አህጉረ ስብከት ሊቀ ጳጳስ፣ የአኃት አብያተ ክርስቲያናት ተወካዮች፣ በኢትዮጵያ የግሪክ ኦርቶዶክስ ቤተ ክርስቲያን ሊቀ ጳጳስ አቡነ ዳንኤል፣ የጠቅላይ ቤተ ክህነት የስራ ኃላፊዎችና ሌሎች ጥሪ የተደረገላቸው እንግዶች በመርሃ ግብሩ ላይ የተገኙ ሲሆን በመርሃ ግብሩ በሶስቱም ቋንቋዎች በተጋበዙ እንግዶች ስለ ቅዳሴ መጽሐፉ አጠር ያለ ትንተና ተሰጥቶ የቅዳሴ መጽሐፉ በይፋ ተመርቋል። የምዕራብ አርሲ ሀገረ ስብከት አገልግሎት ትናንት፣ ዛሬና ነገ የምክክር ጉባኤ ተሳታፊዎች በሻሸመኔ ከተማ እየተገነባ የሚገኘውን መንበረ ጵጵስና ጎበኙ። በምዕራብ አርሲ ሀገረ ስብከት አዘጋጅነት የምዕራብ አርሲ ሀገረ ስብከት አገልግሎት ትናንት፣ ዛሬና ነገ በሚል መሪ ቃል ሰኔ 26 2014 ዓ.ም የምክክር ጉባኤ ላይ የተሳተፉ ባለድርሻ አካላት በመገንባት ላይ የሚገኘውን መንበረ ጵጵስና ጎብኝተዋል። በጉብኝት መርሃ ግብሩ ላይ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ የተገኙ ሲሆን ግንባታው እየተፋጠነ እንደሚገኝና ለፍጻሜውም ሁሉም ባለድርሻ አካላት ርብርብ እንዲያደርግ አሳስበዋል። 11ኛው የአረብ ክርስቲያናዊ ጥናቶች ጉባኤና የሶሪያ ኮንፈረንስ ፓሪስ በሚገኘው የምስራቃዊ ቋንቋዎችና የስልጣኔዎች ማዕከል በመካሄድ ላይ ይገኛል። 11ኛው የአረብ ክርስቲያናዊ ጥናቶች ጉባኤና የሶሪያ ኮንፈረንስ ፓሪስ በሚገኘው የምስራቃዊ ቋንቋዎችና የስልጣኔዎች ማዕከል በመካሄድ ላይ እንደሚገኝ ተገልጿል። በፈረንሳይ ፓሪስ እየተካሄደ በሚገኘው ጉባኤ ላይ ብፁዕ ቅዱስ ፓትርያርክ ማር አግናጢዮስ ኤፍሬም ዳግማዊ የሶሪያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ተገኝተዋል። በመክፈቻው ላይ ቅዱስነታቸው ባደረጉት ንግግር የጉባኤውን አስተባባሪዎች አመስግነው ብዙ የምስራቃውያን ተመራማሪዎችን ስላሳተፈው ጉባኤ አስፈላጊነት አስረድተዋል። የሶሪያና የምስራቃዊ ጥናቶች ከተሳታፊዎቹ ጋር በጥንቶቹ የክርስትና ዘመናት የሶሪያ ጸሐፍት የነበራቸውን ጥንታዊ ባህላዊና መንፈሳዊ ብስለት ለማጉላት ለሚረዱ የሶሪያ ጽሑፎችና ሳይንሳዊ ዘርፎች ምሁራን ለሰጡት ልዩ ትኩረት የተሰማቸውን ደስታ ገልጸዋል። ቅዱስነታቸው በጥንታዊ የሶሪያ እጅ ጽሑፎች ውስጥ እስካሁን ያልታወቁ የነገረ መለኮት ትርጓሜዎችና ፍልስፍናዎች እንዲሁም ሳይንሳዊ ጽሑፎች ላይ ብርሃን የሚፈነጥቁ የምስራቃውያን ተመራማሪዎች የታተሙትን ግኝቶች እጅግ እንደሚያደንቁ የገለጹ ሲሆን የሶሪያ ምርምር እንዲቀጥል አበረታተዋል። ቅዱስነታቸው በንግግራቸው ማጠቃለያ ላይ ለቀጣይ ትብብር፣ ልማትና የጋራ ተግባር ተስፋ በማድረግ ጉባኤው ስኬታማ እንዲሆን ተመኝተዋል። በጉባኤው ላይ ብፁዓን ሊቃነ ጳጳሳት፣ የቅዱስ ፓትርያርኩ ልዩ ጸሐፊና የማስታወቂያ ክፍል ዳይሬክተር ማር የሱፍ ባሊን ጨምሮ ከፍተኛ የስራ ኃላፊዎች ተገኝተዋል። የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ ዶክተር አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ በተባበሩት አረብ ኤምሬትስ ሐዋርያዊ ጉብኝት አደረጉ። የህንድ ማላንካራ ኦርቶዶክስ ሶሪያዊት ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ ዶክተር አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ የተባበሩት አረብ ኤምሬቶችን ጎብኝተዋል። የተባበሩት አረብ ኤምሬትስ የመቻቻል ሚኒስትር ሼክ ናህያን ቢን ሙባረክ አልናህያን ቅዱስነታቸውና ብፁዓን አባቶችን የተቀበሉ ሲሆን የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን የተባበሩት አረብ ኤምሬትስ ፕሬዚዳንት በነበሩት ሼክ ቢን ዛይድ አልናህያን ሞት የተሰማትን ሐዘን ገልጻለች። ቅዱስነታቸው በተባበሩት አረብ ኤምሬትስ ላሉት የህንድ ማላንካራ ኦርቶዶክስ አብያተ ክርስቲያናት ለተደረገላቸው ድጋፍ ሁሉ ምስጋናቸውን አቅርበዋል። በተባበሩት አረብ ኤምሬትስ ሐዋርያዊ ጉብኝት ያደረጉት ቅዱስ ፓትርያርኩ በሀገሪቱ የሚገኙ ምዕመናንን ጎብኝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕክምና ማህበር 10ኛውን የሕክምና ተልእኮ በደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም አከናወነ። የማህበሩ የሕክምና ተልእኮ ክፍል Medical Missions Department እንደገለጸው ይህ ለሁለተኛ ጊዜ ወደ ደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም የተደረገ ጉዞ ሲሆን የመጀመሪያውን ጉዞ መስከረም 9 ቀን 2014 ዓ.ም ላይ ማድረጉ ይታወሳል። በዚህ የሕክምና ተልእኮ ጉዞ ላይ 49 ከተለያዩ specialty የተውጣጡ ባለሙያዎች፣ ከእነዚህም ውስጥ የውስጥ ደዌ፣ የአይን፣ የጥርስ፣ የአንገት በላይ የቆዳ ሐኪሞች፣ የህብረተሰብ ጤና አጠባበቅ ባለሙያዎች፣ ፋርማሲስቶችና ነርሶች ይገኙበታል። በአገልግሎቱም 242 ታካሚዎች ተጠቃሚ ሲሆኑ ገዳማውያን፣ የአብነት ትምህርት ቤት መምህራንና ተማሪዎች እንዲሁም የአካባቢው ነዋሪዎች ይገኙበታል። 178 ታካሚዎች የውስጥ ደዌ ሕክምና ያገኙ ሲሆን 173 ታካሚዎች የአይን ሕክምና አግኝተዋል። ከእነዚህም ውስጥ 53ቱ የአይን መነጽር ተጠቃሚ ሆነዋል። 33 ታካሚዎች የጥርስ ሕክምና ያገኙ ሲሆን 21 የጥርስ ንቅለ ተከላ ተካሂዷል። 16 ታካሚዎች ከአንገት በላይ፣ 19 የቆዳ እንዲሁም 10 ታካሚዎች የስነ አእምሮ ሕክምና አግኝተዋል። ለሁሉም ታካሚዎች መድኃኒት በነጻ የተሰጠ ሲሆን የንጽህና መጠበቂያ ቁሳቁሶች ለገዳሙ ተለግሰዋል። የህብረተሰብ ጤና ባለሙያዎች የአካባቢውን የጤና አጠባበቅ የዳሰሳ ቅኝት አካሂደዋል። በዚህ ታላቅ የበረከት አገልግሎት ላይ ለተሳተፉ የኢትዮጵያ ኦርቶዶክስ ተዋሕዶ የሕክምና ማህበር በአገልግሎቱ ተጠቃሚዎች ስም ማህበሩ ምስጋና ያቀረበ ሲሆን ለቀጣይ ድጋፍ እንዳይለየው ጭምር ጠይቋል። የዕለተ ማክሰኞ ሰኔ 28 2014 ዓ.ም ዕለታዊ መረጃዎች እነዚህን ይመስሉ ነበር። ከመረጃዎቹ ጋር አብሬያቸው የነበርኩት ዲያቆን ዮሐንስ ጸጋዬ ነኝ። ከቀሪ የተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ።